አቡበከርና ዑመር እያንዳንዳቸው ወደ ዓሊ ቢን አቢ ጣሊብ በመቅረብ እንዲህ ሲሉ ቃል ኪዳናቸውን በመስጠትና በማበሸር ገለጹለት። የአቢ ጣሊብ ልጅ ሆይ፣ እንኳን ደስ ያለህ! ዛሬ የኔና የሙእሚን ሙእሚናት ሁሉ አለቃችን በመሆንህ ዳግመኛ እንኳን ደስ ያለህ አሉት። ይህንን የአቡበከርና የዑመርን የቃል ኪዳን መግባትና የእንኳን ደስ ያለህ መልእክት ዘግበው ካስተላለፉት ዘጋቢያን መካከል እጅግ በጣም ጥቂቶቹን እንሆ ልበላችሁ። ሙስነድ አሕመድ ቢን ሐንበል በአራተኛው ሙጀለድ ገጽ 281፣ ኢብን አቢሸይባ በሙሰነፋቸው በሰባተኛው ሙጀለድ ገጽ 503፣ ከንዙል ዑማል በ13ኛው ሙጀለድ ገጽ 134፣ አራዚ በተፍሲሩል ኩብራ በ12ኛው ሙጀለድ ገጽ 2 እና ገጽ 49፣ ሳዕለቢ በተፍሲሩ በአራተኛው ሙጀለድ ገጽ 92፣ ታሪክ መዲነቱ ዲመሽቅ በ42ኛው ሙጀለድ ገጽ 220፣ 221፣ 222፣ 223፣ 224 ላይ፣ ዘሃቢ በታሪኩል ኢስላም በሶስተኛው ሙጀለድ ገጽ 632፣ አልቢዳያ ወኒሃያ በአምስተኛው ሙጀለድ ገጽ 229፣ እንዲሁም በዚሁ ኪታብ በሰባተኛው ሙጀለድ ገጽ 386 ላይ፣ ኸዋሪዝሚ በመናቂብ ዓሊ ቢን አቢ ጣሊብ ገጽ 156 ላይ፣ ኢብን ከሲር በሲረቱ ነበዊያህ በአራተኛው ሙጀለድ ገጽ 418 ላይ፣ ጀዋሂሩል መጣሊብ በአንደኛው ሙጀለድ ገጽ 84 ላይ፣ ተንቢሁል ጋፊሊን ገጽ 64 እና 65 ላይ፣ ዘኻኢሩል ዓቀባህ ገጽ 67 ላይ፣ ኒዘሙ ዱረሩ ሲምጠይን ገጽ 109 ላይ፣ የናቢኡል ሙወዳህ በሁለተኛው ሙጀለድ ገጽ 249 እና 285፣ በዚሁ ኪታብ በአንደኛው ሙጀለድ ገጽ 98፣ እንዲሁም በተጨማሪም ገጽ 101 እና 158 ላይ፣ መናቂብ አል አቢ ጣሊብ በሁለተኛው ሙጀለድ ገጽ 236 እና 237 ላይ፣ ኢብን በጥሪቅ በዑምዳው ገጽ 92 ላይ፣ 96 ላይ፣ 100 ላይ፣ 106 ላይ፣ 170 ላይ፣ 195 ላይ፣ 344 ላይ፣ አጠራኢፍ ፊ ማዕሪፋ መዛሂቡ ጠራኢፍ ገጽ 146 እና 147፣ 150 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 377 ላይ፣ በዚሁ ኪታብ በ37ኛው ሙጀለድ ገጽ 108 ላይ፣ በዚሁ ኪታብ በ38ኛው ሙጀለድ ገጽ 344 ላይ፣ በዚሁ ኪታብ በ94ኛው ሙጀለድ ገጽ 110 ላይ፣ በዚሁ ኪታብ በቢሃሩል አንዋር ማለት ነው በ95ኛው ሙጀለድ ገጽ 321 ላይ፣ በዚሁ ኪታብ በ104ኛው ሙጀለድ ገጽ 117 ላይ፣ አልኢክማል ፊ አስማኡ ሪጃል ገጽ 25 ላይ፣ ማ ነዘለ ሚነል ቁርአን ፊ ዓሊ ዓለይሂ ሰላም በሚለው ኪታብ ገጽ 86 ላይ፣ ታሪክ በግዳዲ በስምንተኛው ሙጀለድ ገጽ 290 ላይ፣ ሲራ አዕላሙ ኑበላ በ19ኛው ሙጀለድ ገጽ 328 ላይ፣ ከሽፉል የቂን ገጽ 208 እና 250 ላይ፣ አልኢርሻድ በአንደኛው ሙጀለድ ገጽ 177 ላይ፣ ከንዙል ፈዋኢድ በገጽ 232 ላይ፣ ኢዕላሙል ወራ በአንደኛው ሙጀለድ ገጽ 262 እና 329 ላይ፣ አልሙፊድ በመሳሩ ሺዓህ ገጽ 39 ላይ፣ ሰዱቅ በአማሊ ኪታባቸው ገጽ 50 ላይ፣ ረሳኢሉል ሙርተዳ በአራተኛው ሙጀለድ ገጽ 131 ላይ፣ ቢን ቀይስ በኪታቡ ሰሊም በተሕቂቁ አልአንሳሪ ገጽ 356 ላይ፣ ረውደቱል ዋዒዚን ገጽ 350 ላይ፣ አልሚዕያር ወልመዋዘና በገጽ 215 ላይ፣ ኢማም ዓስከሪ ዓለይሂ ሰላም በተፍሲራቸው ገጽ 112 ላይ፣ ተፍሲሩ ፉራት ገጽ 516 ላይ፣ ሸዋሂዱ ተንዚል በአንደኛው ሙጀለድ ገጽ 203 ላይ፣ በዚሁ ኪታብ በሁለተኛው ሙጀለድ ገጽ 391 ላይ፣ ሰዋኢቁል ሙሕሪቃ በገጽ 44 ላይ፣ ፈይዱል ቀዲር በስድስተኛው ሙጀለድ ገጽ 218 ላይ፣ ዳሩል ኩቱቡል ዓለሚያ በስድስተኛው ሙጀለድ ገጽ 292 ላይ፣ ኢብን ዓቂዳህ በኪታቡል ወላያህ በገጽ 155 ላይ፣ አልገዲር በአንደኛው ሙጀለድ ገጽ 11 ላይ፣ ገጽ 273 ላይ፣ 281 ላይ፣ 282 ላይ፣ 200 ማነው 303 ላይ፣ 309 ላይ፣ 354 ላይ። እንግዲህ ወገን ይህ ሁሉ ማስረጃ እንደው ለወጉ ብዬ ያቀረብኩት እንጂ ሙእሚን አንድ ማስረጃ በቂው ነው እላለሁ።
እርግጠኛ ሁኜ የምነግራችሁ ነገር ቢኖር ሁሉም እቤቱ ያለ ኢስላማዊ አማርኛ መጽሐፎችን ቢያገላብጥ ይህንን ጉዳይ በተድበሰበሰ መልኩም ቢሆን ተተርጉሞ ያገኘዋል። እንኳን አረበኛ ኪታቦችን ማለቴ ነው። እናም ጎበዝ፣ በዛ በገዲር ኹም ንዳድ ቃጠሎ ተሰብስቦ የነበረ ሶሐባ ሁሉ የመልእክተኛውን ትዕዛዝ ተቀብሎ ወደ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃው በመምጣት ቃል ኪዳናቸውን ከገቡለትና የእንኳን ደስ ያለህ መልእክታቸውን አስተላልፈው እንደጨረሱ ምርጡና ውዱ የአላህ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ሚስቶቻቸው ተሰብስበው ወደ ተቀመጡበት ቦታ በመሄድ ሁሉንም አንድ በአንድ እየተመለከቱ እንዲህ አሉ። በሉ አሁን የእናንተ ተራ ነው። ሁላችሁም አንድ በአንድ ወደ ዓሊይ ሂዱና ቃል ኪዳናችሁን ስጡት፣ እንኳን ደስ ያለህም በሉት በማለት አዘዟቸው። ሁሉም የረሱል ሰለላሁ ዐለይሂ ወአሊህ ሚስቶችም የባላቸውንና የነቢያቸውን ትዕዛዝ በመቀበል አንድ በአንድ እየተነሱና ወደ ዓሊ ቢን አቢ ጣሊብ እየሄዱ ቃል ኪዳናቸውን እየሰጡና እንኳን ደስ ያለህ መልእክታቸውን እያደረሱ ወደ ነበሩበት መቀመጫ ተመልሰው ተቀመጡ ወይም ትዕዛዙን ፈጸሙ ይላሉ። ይህንንም የረሱል ሚስቶችን ወይንም የሙእሚኖች እናቶችን ከረሱል በኋላ አለቃቸው ሆኖ የሚመራቸው ዓሊ ቢን አቢ ጣሊብ ለመሆኑ የገቡትን ቃል ኪዳንና የእንኳን ደስ ያለህ መልእክት ያስተላለፉ ዘጋቢያንን ደግሞ በጥቂቱም ቢሆን እንሆ ልላችሁ ወደድኩ። ሙስነድ አሕመድ ቢን ሐንበል በአራተኛው ሙጀለድ ገጽ 281፣ ኢብን አቢ ሸይባ በሙሰነፉ በ12ኛው ሙጀለድ ገጽ 78፣ ጃሚዑል በያን በሶስተኛው ሙጀለድ ገጽ 428፣ አልገዲር በአንደኛው ሙጀለድ ገጽ 273 እና 274፣ ሪያዱ ነዲራህ በሶስተኛው ሙጀለድ ገጽ 113 ላይ፣ ኑዘሙ ድረሩ ሲምጠይን ገጽ 109 ላይ፣ አልሚለል ወኒሐል በአንደኛው ሙጀለድ ገጽ 145 ላይ፣ ኸዋሪዝሚ በመናቂቡ ዓሊ ቢን አቢ ጣሊብ ገጽ 94 ላይ፣ ፈኽሩ ራዚ በተፍሲሩ በ12ኛው ሙጀለድ ገጽ 49 ላይ፣ ኒሓየቱ ፊሉጋ በአምስተኛው ሙጀለድ ገጽ 228 ላይ፣ አሰዱል ጋባህ በአራተኛው ሙጀለድ ገጽ 108 ላይ፣ አልቢዳያ ወኒሃያ በአምስተኛው ሙጀለድ ገጽ 209 እና 210 ላይ፣ አልመዋዒዝ ወልኢዕቲባሪ ፊ ዚክሩል ኹጠጥ ወልአሳሪ በአንደኛው ሙጀለድ ገጽ 388 ላይ፣ ከንዙል ዑማል በ13ኛው ሙጀለድ ገጽ 113 ላይ፣ ወፋኡል ወፋ በሶስተኛው ሙጀለድ ገጽ 1018 ላይ፣ ታሪክ በግዳዲ በስምንተኛው ሙጀለድ ገጽ 290 እና ሌሎችም። በገዲር ኹም በረሃ ከመልእክተኛው ጋር ተገኝቶ የነበረ ሶሃባና የረሱል ሚስቶችም ሁሉም ለዓሊ ቢን አቢ ጣሊብ ዓለይሂ ሰላም ቃል ኪዳናቸውን ሰጥተውና የእንኳን ደስ ያለህ መልእክታቸውን አስተላልፈው ከጨረሱ በኋላ ሐሳን ቢን ሳቢት የተባለ ሰሃባ ወደ ረሱሉ በመቅረብ በገዲር ኹም ስለተከናወነው ነገር አጭር ግጥም እንዲያቀርብ ፍቃድ ጠየቀ። የአላህ መልእክተኛም ፈቀዱለት። ሐሳን ቢን ሳቢትም ድምፁን ከፍ አድርጎ ግጥሙን አቀረበ። የአላህ መልእክተኛም ባቀረበው ግጥም በጣም ተደስተው ዱዓ አደረጉለት ይላሉ ዘጋቢያን። እንግዲህ ጎበዝ፣ በዚህ ሁኔታ የዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ የኸሊፋነት ስነ ስርዓት ተጠናቀቀ እላችኋለሁ። ከዛ ምን ቀረ አትሉም? አዎ አንድ ነገር ቀርቷል። ምንድን ነው እሱ ካላችሁ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ይህን በገዲር ኹም በረሃ ኺላፋቸውን ለዓሊ ቢን አቢ ጣሊብ ማስተላለፋቸውንና ከሳቸው በኋላ ኡማቸው መከተል ያለበት ቁርአንና አህለል ቤታቸውን መሆኑን ሁሉም በየደረሰበት ማስተላለፍ እንዳለበት ነው። አልሐምዱሊላህ ረቢል ዓለሚን። እኔ በበኩሌ ይኸው አስተላልፌያለሁ። የምከተለውም ቁርአንና የረሱሉን አህለል ቤት ነው። እናንተስ እስካሁን የሰማችሁትን መረጃ ካጣራችሁ በኋላ ለመከተልና ለማስተላለፍ ዝግጁ ናችሁ? መልሱን ለራሳችሁ ስጡት። እናማ በዛ በገዲር ኹም ታድሞ የነበረ ታዳሚ ሁሉ ወደያገሩ ሲመለስ በየደረሰበት ቦታ ሁሉ በገዲር ኹም የተከናወነውን ክንውን፣ የገባውን ቃል ኪዳንና መከተል ያለበት ሁለት ነገር ምንና ምን እንደሆነ እየተናገረ እያስተላለፈ መጓዝ ጀመረ። ይህንንም ሁኔታ ማለቴ የአላህ መልእክተኛ ከሳቸው በኋላ ኸሊፋ አድርገው ዓሊይን መሾማቸውን ሙስሊሙም ኩፋሩም ሁሉም አወቀ። ይህ የቃል ኪዳን ሥነ ሥርዓት የተከናወነው የአላህ መልእክተኛ ከመካ ወደ መዲና በሚመለሱበት ጊዜ መንገድ ላይ ስለነበር የመካ ነዋሪዎች በዚህ ሥነ ሥርዓት አልተካፈሉም ነበር። እናም የመካ ነዋሪዎች የአላህ መልእክተኛ ከሳቸው በኋላ ዓሊ ቢን አቢ ጣሊብን ከረመላሁ ወጅሃሁ ኸሊፋቸው አድርገው የመሾማቸውን ዜና ሲሰሙ እጅግ በጣም ተናደዱ፣ ተቆጡም። በእርግጥ የመካ ነዋሪዎች በዚህ በመልእክተኛው ውሳኔና ምርጫ ባይስማሙም አይፈረድባቸውም። ለምን ቢባል የመካ ነዋሪዎች መጀመሪያም ሙስሊሞች ወይንም ሙእሚኖች አይደሉም፣ ጡለቃ ናቸው። ጡለቃ ማለት ደግሞ ጨንቋቸው እስልምናን ተቀበልን ያሉ እንጂ እስልምናን አምነውበት የተቀበሉ አይደሉም። ሲቀጥልም የመካ ነዋሪዎች በምድር ላይ ከመልእክተኛው መሐመድ ሰለላሁ ዐለይሂ ወአሊህ የበለጠ የሚጠሉት አንድ ሰው ቢኖር ዓሊ ቢን አቢ ጣሊብን ነው። ምክንያቱም ዓሊ ቢን አቢ ጣሊብ ማለት በበድር ጦርነት ከተገደሉት 72 ሰዎች መካከል ቁረይሽ ጀግኖቼ፣ የጎሳ መሪዎቼ፣ አንጋፋዎቼ የምትላቸውን 26 ወይንም በሌላ ሪዋያ 36 ሰዎችን ብቻውን የገደለ ሰው ነው። ቁረይሽ ካለማመኗ ጋር ጠላቷ የሆነው ዓሊይ አለቃዋ ተደርጎ ሲሾም እንዴት አትናደድ? እንዴት አትበሳጭ? እናም ይህን ዜና እንደ ማንኛውም የመካ ነዋሪ የሰማ ጃቢር ቢን ነዲራ ቢን ሐሪስ ቢን ኪልዳህ አልአብደሪ የተባለው ሰው በንዴት ተውጦና በደም ፍላት ተንጦ ፈረሱን ሽምጥ ጋልቦ ወደ መዲና ሄደ። በነገራችን ላይ ይህ ጃቢር ቢን ነዲራ የተባለ ሰው በበድር ዘመቻ ጊዜ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ አባቱን የገደለበት ሰው ነው። እናም ይህ ጃቢር ቢን ነዲራ የተባለ ሰው መዲና እንደደረሰ ቀጥታ ወደ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ በመቅረብ እንዲህ አለ። አንተ ሙሐመድ ሆይ፣ የምትሰራውን ነገር ግን አውቀኸዋል አላቸው። እሳቸውም ምን ሰራው ሲሉ መለሱለት። ጃቢርም እንዲህ ሲል ሐሳቡን መግለጽ ጀመረ። ሙሐመድ ሆይ፣ ከአላህ ሌላ ጌታ የለም አልከን፣ እኛም እሺ ብለን ተቀበልን። እኔም የአላህ መልእክተኛ ነኝ አልከን፣ እኛም ይሁን ብለን ተቀበልን። ሶላት ስገዱ አልከን፣ እሺ ብለን መስገድ ጀመርን። ጾም ጹሙ አልከን፣ እሺ ብለን ጾምን። ሐጅ አድርጉ አልከን፣ ያው እንዳየህን ካንተው ጋር አብረን ሐጅ አደረግን። ዘካም ስጡ አልከን፣ እንደ አቅማችን ዘካ ሰጠን። ትእዛዝህን ሁሉ ፈጸምን። ይህን ሁሉ ትእዛዝህን መፈጸማችን አላንስ ብሎህ ያጎትህ ልጅ የሆነው ዓልይን ካንተ ህልፈት በኋላ እንዴት በእኛ ላይ አለቃችን አድርገህ ትሾመዋለህ? ምን እያደረግክ እንደሆነ ታውቀሃል? እንደው የሆነ ሆነና ይህን የስልጣን ሽግግር ማለቴ ኺላፋውን ለዓልይ ያስረከብከው ወይም ያስተላለፍከው በገዛ ፍቃድህ ነው ወይንስ አላህ አዞህ ሲል በቁጣ ተሞልቶ ጠየቃቸው። የአላህ መልእክተኛም ፈገግ ብለው ረጋ ብለው እንዲህ ሲሉ መለሱ። ከሱ ሌላ የሚገዙት ጌታ በሌለው ፈጣሪ እምላለሁ። ይህን ኺላፋነት ወደ ዓሊ ያስተላለፍኩት አላህ አዞኝ እንጂ በገዛ ፍቃዴና ፍላጎቴ አይደለም አሉት። ጃቢርም በእብሪትና በንዴት እንደተዋጠ ከመልእክተኛው ፊት ተፈንጥሮ በመነሳትና ለመልእክተኛው ጀርባውን በመስጠት እንዲህ እያለ ወደ ፈረሱ መሄድ ጀመረ። አላህ ሆይ፣ ይህ ሰው የሚናገረው እውነት ከሆነ አለ። ልብ በሉ፣ ይህ ሰው ብሎ የሚገልጻቸው ረሱሉን ሰላሙላሁ ዐላ አሊህ ነው። ይህ ሙሐመድ የሚናገረው እውነት ከሆነ ኺላፋውን ለዓልይ ማስተላለፉ ባንተ ትዕዛዝ ከሆነ ማለቱ ነው። አሁኑኑ በእኔ ላይ ድንጋይ አዝንብብኝ፣ በሌላም ዘገባ ዛሬውኑ አሳማሚ የሆነ ቅጣት በእኔ ላይ አድርግ በማለት በራሱ ላይ ዱዓ አደረገ። ጌታችን አላህም ከልብ ሆነው የለመኑትን ልመና አይመልስምና ጃቢር ቢን ነዲር ከረሱል ፊት ተነስቶ ወደ ፈረሱ እየሄደ እያለ ፈረሱ ጋር ሳይደርስ ከሰማይ ድንጋይ ወርዶ ገደለው ይላሉ። አንዳንድ ሙፈሲሮችም سأل سائل بعذاب واقع የሚለው የቁርአን አንቀጽ በዚህ ሰው ሰበብ ነው ይላሉ። በጣም በጣም የሚገርመው ነገር ይህ የገዲር ክስተት ከማንኛውም ሐዲስ በላይ ሙተዋቲር በሆነ ደረጃ በ120 ሰሃቦችና በ84 ታቢዒኖች የተወራ ሐዲስ ሆኖ እያለ፣ በተጨማሪም ይህ የገዲር ኹም ጉዳይ ወይንም ክስተት ከ360 በላይ በሆኑ የሺዓና የሱኒ የሐዲስ አስተላላፊዎች የተላለፈና ከ26 በላይ ታላላቅና ታዋቂ ኪታቦች ዘግበውት እንዳስተላለፉ በሰዋኢቁል ሙሕሪቃ ኪታብ ካይሮ እትም ገጽ 25 ላይ ሰፍሮ እናገኛለን። ታዲያ መልእክተኛው መሐመድ ሰለላሁ ዐለይሂ ወአሊህ ከሳቸው በኋላ ኡማውን እንደሳቸው ሆኖ እንዲመራ የእውቀት ወራሼ ነው ላሉት ለዓልይ ማውረሳቸው እየታወቀ ራሳቸው ለዓልይ ኸሊፋነት በረሱሉ ፊት ቆመው ቃል ኪዳን የገቡት አቡበከርና ዑመር ረዲየላሁ አንሁማ እንዴት ኸሊፋ ሊሆኑ ቻሉ? እሺ እነሱስ ኸሊፋ ቢሆኑ እንዴት ያ ሁሉ ሰሃባ የአቡበከርና የዑመርን ኺላፋነት ሊቀበል ቻለ? ጥያቄ ነው። እሺ በጊዜው በተለያዩ ምክንያቶች አቡበከርና ዑመር ኸሊፋ ቢሆኑም ከዛ በኋላ ያለው ህብረተሰብ እንዴት የአቡበከርና ዑመርን ኸሊፋነት ተቀብሎ እስከ ዛሬዋ ቀን ድረስ ደረሰ ወይንም ቻለ? ጥያቄ ነው። እርግጠኛ ነኝ ይህም ቪዲዮ ሙሉውን የተከታተለ ሰው አንድ ጥያቄ በአይምሮ ውስጥ መፈጠሩ አይቀርም። ምንድን ነው ይህ ጥያቄ ካላችሁኝ፣ እንዴት አቡበከር፣ ዑመርና ኡስማን ኸሊፋ ሊሆኑ ቻሉ ነው። አዎ ይህ ጥያቄ በአይምሮ ውስጥ የተፈጠረበት ሙእሚን ካለ ደግሞ ሙሉና አጥጋቢ መልስ ታገኙበት ዘንድ ይሆናል ብዬ የምገምተው የአቡበከርን፣ የዑመርን፣ የኡስማንና የዓልይን ረዲየላሁ አንሁም ኺላፋ አያያዝ በዝርዝር የሚተርከውን በአቀራረቡ ልዩና በማስረጃ የተደገፈ ዝርዝር ታሪክ የምታገኙበትን የዩቲዩብ አድራሻ እንሆ ልላችሁ ወደድኩ። በዩቲዩብ የታላቁ ሰሃባ የአቡበከር ረዲየላሁ አንሁ ኺላፋ መሆን ብላችሁ በመጻፍ፣ የታላቁ ሰሃባ የዑመር ረዲየላሁ አንሁ ኺላፋ መሆን ብላችሁ በመጻፍ፣ የታላቁ ሰሃባ የኡስማን ረዲየላሁ አንሁ ኺላፋ መሆን ብላችሁ በመጻፍ፣ የታላቁ ሰሃባ የዓሊ ከረመላሁ ወጅሁ ኺላፋ መሆን ሙሉና ዝርዝር ታሪክ ብላችሁ በመጻፍ አጥጋቢ መረጃ ማግኘትና ለጥያቄዎቻችሁ ሁሉ በአላህ ፍቃድ መልስ ታገኙበታላችሁ ብዬ ተስፋ አደርጋለሁ። ዝግጅቴን ከማጠናቀቄ በፊት አድማጬን አንድ ሁለት ጥያቄዎችን መጠየቅ ወደድኩ። የመጀመሪያው ጥያቄ ምርጡና ውዱ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ከሳቸው በኋላ የሚመጡ ኸሊፎች ቁጥር ብዛት 12 መሆናቸውን ተናግረው ሳለ በየጁምዓ ኹጥባው አርበኡ ኹለፋኡ ራሺዲን አቡበከር፣ ዑመር፣ ኡስማን፣ ዓሊ ወይንም አራቱ ኸሊፎች ናቸው የሚሉን ከየት የመጣ ወይንም ከምን ላይ ያገኙት ሐዲስ እንደሆነ በአቅራቢያችን ያሉ ዑለሞችን እንጠይቅ። ሁለተኛው ጥያቄ ደግሞ ምርጡና ውዱ የአንቢያዎቹ መደምደሚያ ሙሐመድ ሰለላሁ ዐለይሂ ወአሊህ ከሳቸው በኋላ ወደ ጥመት እንዳንመለስ እንድንጠበቅበት የተውልን ቁርአንና አህለል ቤታቸውን መሆኑን ሁሉም ዑለሞች፣ ኡስታዞች፣ ሸሆችና ዳኤዎች እያወቁ እንዴት ሌላው ቢቀር ቁርአንና ሱና ከሚለው የፈጠራ ሐዲስ ጎን ለጎን ሳይነግሩን ቀሩ እስከ ዛሬ ማለቴ ነው። እኔ ሁልጊዜ ባስታወስኩት ቁጥር ግርም የሚለኝ አንድ ነገር ልንገራችሁ። ይህ ከሕፃንነታችን ጀምሮ እንደናጡት ሲያጠቡን የነበረው ቁርአንና ሐዲስ ወይንም ቁርአንና ሱና የሚለው ሐዲስ ሁሉም የሐዲስ ሊቆች ወይንም ሪጃሎች የፈጠራ ሐዲስ ወይንም በረሱል ላይ የተዋሸ ሐዲስ ነው ብለው ማረጋገጫ ሰጥተውበታል። በተቃራኒው ደግሞ ቁርአንና አህለል ቤት የሚለው ሐዲስ በኩቱበ ሲታ ኪታቦች በሶሒህነት ደረጃቸው ተመዝግቦ እያለ እንዴት እስከ ዛሬ ሳንሰማው ቀረን? ብቻ በዚህ ጉዳይ ብዙ ብዙ ማለት ይቻል ነበር። አንድ ነገር ግን ልንገራችሁ። ስለ ዓሊይ ስም በምንም አይነት case ባነሳችሁ ቁጥር አብዛኞቹ ዑለሞችም በሏቸው ጃሂሎችም ሊያሸማቅቁባችሁ የሚችሏት አንዲት ነጥብ አለች፣ ሺዓ የምትባል። ያው ከዚህ በፊት ዘርዝሬዋለሁ። አሊ ረሱሉላህ ይላሉ ሺዓዎች፣ አዲስ ቁርአን አላቸው ሺዓዎች፣ ጅብሪል ተሳስቶ ለአሊ ስጥ የተባለውን ነብይነት ለሙሐመድ ሰጠ ይላሉ ሺዓዎች የሚሉ የውሸት ትርክቶች አሉ። እነዚህ ሁሉ መረጃ እንደሌላቸው ከዚህ በፊት በነበሩት ቪዲዮዎች ገልጫቸዋለሁኝ። ስለ ሺዓ negativity ስለሞሉን ከዛ በኋላ አሊ የሚለውን ስም ያነሳ ሰው ሁሉ ሺዓ እባላለሁ ብሎ ይሸማቀቃል። እኔ በግሌ አልሐምዱሊላህ የራሴን ድርሻ ተወጥቻለሁ። ይህንን ቪዲዮ የሰማ ሁሉ አጢዑ ላህ ወአጢዑ ረሱል ተብሏል። አላህና መልእክተኛውን ታዘዙ ብሎናል አላህ። ረሱሉም ደግሞ ከእኔ በኋላ ኢማማችሁ ኸሊፋችሁ አልይ ነው ብለው ቃል ኪዳን አስገብተዋል። ከእኔ በኋላ መከተል ያለባችሁ ቁርአንና አህለል ቤቴን ነው ብለዋል። ይህንን ደግሞ ለሁሉም አስተላልፉ ብለዋል። እኔ በግሌ አስተላልፌያለሁ። ይህን ቪዲዮ የሰማ ሁሉ በየደረሰበት መጀመሪያ እስካሁን ድረስ የሰማነውን ነገር ማጣራት፣ ደሊሎቹን ወይም ማስረጃዎቹን ትክክል ናቸው አይደሉም፣ የተባለው ኪታብ ላይ አለ የለም የሚለውን እናረጋግጥ። ከዚህ በኋላ ግን ምንም አይነት ምርጫ የለንም ሙእሚኖች ከሆንን ይህንን ነገር ለሌላ ሰው ስናስተላልፍ። ዋናውና አጭሩ ነጥብ የሚሆነው የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ከሳቸው በኋላ ኸሊፋ አድርገው የሾሙት ዓሊ ቢን አቢ ጣሊብን ነው። አራት ነጥብ። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።